نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ያው ሙእሚኖች ወደ ኸይር እሽቅድድም ከማድረግ አይወገዱም ዱንያን ተሰናብቶ እስኪወጡ ድረስ። ጠዋትም ያው ረጅም ሰዓት ለመመካከር ሞክረናል። አሁንም አንድ ሐዲስ ለማየት እንሞክራለን። أن رسول الله صلى الله عليه وسلم قال اجتنبوا አሉ የአላህ መልእክተኛ፣ ሰባት አጥፊ የሆኑ ነገሮችን ተጠንቀቁ አሉ የአላህ መልእክተኛ። የሰው ልጆችን ሊያወድሙና ከትክክለኛው መንገድ ሊያስወግዱ የሚችሉ ሰባት ነገሮችን ተጠንቀቁ ይላሉ የአላህ መልእክተኛ። قالوا يا رسول الله وما هن፣ እነዚህ ሰባት ነገራቶች ምንድናቸው ብሎ ጠየቁ ሰሃቦች። قال የአላህ መልእክተኛ አሉ الشرك بالله፣ በአላህ ላይ ማጋራት ነው የመጀመሪያው ብሎ ነብዩ عليه الصلاة والسلام ተናገሩ። በአላህ ላይ ማጋራት፣ ለአላህ አጋዥን መያዝ፣ ለአላህ ባላንጣ ማድረግ፣ ከአላህ ጋር ሌሎች አካላቶችን መያዝ ከሚያጠፉ ነገሮች ናቸው፣ ተጠንቀቁ አሉ የአላህ መልእክተኛ። የሰው ልጅ አኼራውንም ዱንያውንም ሊያበላሽ ከሚችል ነገር አንደኛው الإشراك بالله አሉ ነብዩ عليه الصلاة والسلام። ከአላህ ጋር አመቻችቶ አቻችሎ ለመሄድና ወደ አላህ ያዳርሱኛል ብሎ መያዝን ተጠንቀቁ አሉ የአላህ መልእክተኛ። ሰማይን ምድርን የፈጠረ፣ ከሱ በፊት ምንም የሌለ የሆነው ጌታ፣ ከሱ በኋላ ማንም የማይኖር የሆነው ጌታ፣ ማንንም የማይፈራውን ጌታ፣ ለማንም የማይሰጋውን ጌታ፣ ከማንም እርዳታ የማይፈልገውን ጌታ አላህ ሱብሓነሁ ወተዓላ ላይ ከማጋራት ተጠንቀቁ። አንደኛው የሚያጠፋው ይሄ ነው አሉ ነብዩ عليه الصلاة والسلام። ለዚህ ነው የአላህ መልእክተኛ عليه الصلاة والسلام 13 ዓመት ከሰላት፣ ከዘካ፣ ከጾም፣ ከሐጅ፣ ከሲለቱል አርሃም፣ ከኢጥዓሙ ጣም በፊት ነብዩ عليه الصلاة والسلام قولوا لا إله إلا الله تفلحون ሲሉ የነበሩት ነብዩ عليه الصلاة والسلام። ከአላህ ውጭ በእውነት የሚመለክ ጌታ የለም ያዙ ሲሉ ነበር ነብዩ عليه الصلاة والسلام። 13 ዓመት ሲለፉ ነበር عليه الصلاة والسلام። ከዛ በኋላ ትቶታሉ ማለት አይደለም። እስከሚሞቱ ድረስ ነብዩ عليه الصلاة والسلام ሊሞቱ የተወሰኑ ቀናቶች ሲቀሯቸው ነብዩ عليه الصلاة والسلام لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد አሉ። ሊሞቱ 5 ቀን ሲቀራቸው ነብዩ عليه الصلاة والسلام በአይሁዶችና በነሳሮች ላይ የአላህ እርግማን ይውረድባቸዋል። ምን አጥፍቶ ነው? ገንዘባቸው ቀሟቸው ከነብዩ عليه الصلاة والسلام ምስቱ ወሰዱ። ገንዘብ ሰርቆ ነው የተረገሙት። اتخذوا قبور أنبيائهم مساجد፣ የሳሊሆች ቀብር የአምልኮ ቦታ አድርጎ ያዙት አሉ ነብዩ عليه الصلاة والسلام። ስለዚህ ምን ይገባቸዋል? እርግማን ይገባቸዋል። አላህም የተለያዩ ቦታ ላይ ተራግሟል።
ألا لعنة الله على الظالمين.
ألا لعنة الله على الظالمين፣ በነዛ በደለኞች ላይ የአላህ እርግማን ይውረድባቸው ይላል አላህ Subhanahu Wa Ta'ala። በደለኞች ማናቸው? እነዛ በአላህ ላይ የሚያጋሩ፣ ለአላህ ባላንጣን የሚይዙ፣ ወደ አላህ ለመሄድ ቀጥታ አይቻልም ከጎን መሰላል ያስፈልጋል የሚሉ፣ በቀበሌ በወረዳ ምናምን አድርጎ መሄድ ነው እንጂ ቀጥታ መሄድ አይቻልም በሚሉ ሰዎች ላይ የአላህ እርግማን ይውረድባቸው ይላል አላህ Subhanahu Wa Ta'ala። ሁለተኛው አሉ ነብዩ عليه الصلاة والسلام السحر፣ ሰዎች ላይ ድግምት መስራት፣ ስለ ድግምት መማር፣ ድግምትን ማስተማር፣ ወደ ደጋሚ ቤት መሄድ፣ ለደጋሚ ማገዝ፣ ለደጋሚዎች መከላከል ሁላ እዚህ ውስጥ ይገባል። ዛሬ ሰዎች ሰው ያገባትን ሴት ሲፈልጉ ድግምት አድርጎ አፋቶ ለራሳቸው ያገባሉ። በየፌስቡኩና በየዩቱቡ የለጠፈውን ፎቶ እየወሰዱ ድግምት ቤት ይዞ ይዞራል። በየጸጉር ቤቱና በየባድ ቤቱ እየሄዱ የሰው ልጆች ላይ ድግምት ያደርጋሉ። ነብዩ عليه الصلاة والسلام አጥፊ ከሆኑ ወንጀሎች አንደኛው ድግምት ነዋል። ሀገርን ይረብሻል፣ ትዳር ከትዳር ያፋታል፣ የሰው ልጆች እንዲታመሙ ያደርጋል። የሰው ልጆች ቤታቸውን ለቆ እንዲወጡ ያደርጋል። የሰው ልጆች ለተለያየ ጉድለት እንዲወድቁ ያደርጋል። ስህርን ተጠንቀቁ አሉ የአላህ መልእክተኛ። ድግምትን ተጠንቀቁ አሉ። ከመስራትም ከማሰራትም ወደ ደጋሚ ቤትም ከመሄድ። ነብዩ عليه الصلاة والسلام من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد። ወደ ደጋሚ ቤት የሄደ ሄዶም ደግሞ እሱ በሚነግረው ነገር ዘበኛ በር ላይ ያስቀምጣል። ሐጂ መጡ? አዎ መጣው። ምን ነበር ይላል ዘበኛው። አይ ትንሽ ከሚስቴ ተጣልቼ ምን አርጋ ምናምን ነው፣ ማታ 10 ብር ስሰጣት ትንሽ አለቀሰች፣ አልተግባባንም ይላል። በቃ እሺ ጋር ጠብቀኝ ይለውና ይነግረዋል። ውስጥ እንዲህ እንዲህ ብለዋል፣ አስገባቸው ይባላል። ይገባሉ።
ከስልጤ ክልል ነው አይደል የመጡት? አዎ። ማታ 10 ብር ስትሰጣት እምቢ አለች አይደል? አዎ። እንዴት አወቁ ታዲያ? ካላወቁ ለምን መጣ? እሺ በቃ ይንገሩኝ፣ እንዴት ላድርግ ምናምን። በቃ 100 አድርግላት ትታረቃለህ። ከአሁን በኋላ ግን ከሰው እንዳትጨመር ነው። ስህር ቤት መሄድ፣ ደጋሚ ቤት መሄድ፣ ጦንቃይ ቤት መሄድ ክህደት ነው። በነቢዩ ዓለይሂ ሰላቱ ወሰላም በወረደ ቁርአን ላይ የሙስሊሞች ስራ አይደለም። በጣም አውግዟቸዋል። ከሃዲዎች ናቸው። በሰው ልጆች መካከል ተፍሪቅ ያደርጋሉ፣ ባልና ሚስትን ይለያሉ ይላል አላህ ቁርአን ላይ። ሲህርን ተጠንቀቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቀጥሎ ደግሞ ወቀትል ነፍስ፣ የሰው ልጅን ነፍስ ማጥፋት አሉ የአላህ መልእክተኛ። የሰው ልጆችን ደም ማፍሰስ አሉ። የሰው ልጆችን ደም አፍስሰህ ቅሳስ ልትከፍል ትችላለህ። የቅያማ ቀን ግን ደሙን እያፈሰሰ ይመጣልሃል። ምንም በማያውቀው አንገቱን ትቆርጠዋለህ። ምንም በማያውቀው ደሙን ታፈሰዋለህ። ምንም በማያውቀው ትበቀለዋለህ። የቅያማ ቀን ደሙን እያፈሰሰ አላህ ዘንድ ትዳኛለህ። የገደለ ይላል አላህ ቁርአን ላይ ፈጀዛሁ ጀሀነም፣ የሱ ምንዳው ጀሀነምን ይቀምሳታል አሉ ነቢ ዓለይሂ ሰላቱ ወሰላም። ምን አሉ? መካ ምን አስዋበሽ፣ ምን እንድትቀደሽ ያደረገሽ፣ ነገር ግን ከአንቺ የአንድ አማኝ ክብር ይበልጣል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ዘንድ የአንድ ሙእሚን ክብር ይበልጣል አሉ። ተመልከት፣ ደሙን ታፈሰዋለህ፣ አማመላህ ትዳኛለህ። ገንዘቡን ትቀማዋለህ፣ አማመላህ ትዳኛለህ። አቅም የለውም፣ ምስኪን ነው፣ መበቀል አይችልም፣ ዳኛ የለም፣ አትዳኝም። አምባገነኖችን ሰባብሮ የሚያስቀምጠው ቄዳ ዘንድ ትዳኛታለህ። በዘር በአካባቢ በወገንተኝነት ተነሳስተ የሙእሚንን ደም የምታፈስ ከሆነ ከሚያጠፉ ወንጀሎች መካከል ነብዩ አለይሂ ሰላቱ ወሰላም የሙእሚንን ደም ማፍሰስ ያለ አግባብ ሸሪያ ከሚወስነውና ከሚያስተላልፈው መልእክት ውጭ የሰው ልጆችን በግፍና በበደል ተነሳስቶ የሰው ልጅን ደም ማፍሰስ አላህ ዘንድ ውርደት ከሚያስቀምስ ነገር ነው አሉ ነብዩ አለይሂ ሰላቱ ወሰላም። አለዚ ሐረመ አላሁ ኢላ ቢልሐቅ አሉ። አላህ ደሙን ማፍሰስ ሐራም ያደረገውን የገደለ ይገደላል። ደም ያፈሰሰ ደሙ ይፈሰሳል። አግብቶ ዝሙት ከሰራ ሸርጡ መስፈርቱ ከተሟላ ይገደላል። ሸሪያ ባለበት ሀገር ተነስተህ ዝም ብለህ እንትና ሰርቷል ብለህ ስትቀጠቅጥ ፊትናው እየሰፋ ይሄዳል። የሸሪያ ሀገር ባልሆነበት ሀገር ላይ ገድላለሁ ብትል ፊትናው ይበልጣል። መሪ ያለበት ቃዲ ባለበት ሀገር ይህንን ስራ የሚፈጽመው ቃዲ ነው። አንተ ተነስተህ ማድረግ አትችልም። በደመ ነፍስ በፍላጎት ተነስተህ አደርጋለሁ አትችልም። ፊትናው ስለሚሰፋ ማለት ነው። ይህንን አሉ ነብዩ አለይሂ ሰላቱ ወሰላም። ሌላኛውስ አክሉ ሪባ፣ ወለድን መብላት። ሲስተሙን ቀይሮ ከፈለገ ችግር የለውም። ነብዩ አለይሂ ሰላቱ ወሰላም ተናግረዋል። መብላት ነው፣ መጠቅጠቅ ነው፣ አካውንት መሙላት ነው። ከዚህም ይወሰዳል፣ ከዚህም ይወሰዳል፣ ከዚህም ይወሰዳል። ስም እየተቀየረ የሪባን ስሙን ቀይሮ የሚጠቀሙ ሰዎች ይመጣሉ አሉ ነብዩ አለይሂ ሰላቱ ወሰላም። ሪባው ሪባነቱ ግን አይቀርም። System ነው፣ ችግር ነው። መወዳደር መፎካከር አልቻልንም። ሌሎቹ 17ኛ ህንጻ እየሰሩ 20 ህንጻ እኛ ወለድ ወለድ እያለ ወደ ኋላ ቀረን። ይሄ ሸሪዓ ሸሪዓ የምትሉትን ነገር ትንሽ ብትቀንሱት ይሻላል እያለ ሲስተሙን ይጠቀምላል። ጀሀነም ላይ ትቀልዳለህ፣ ችግር የለውም፣ ችግር የለውም። ከእሳት ጋር እንደዚህ አይነት ቀልድ የሚያዋጣ ከሆነ እዛ ጋር ነው። አላህ ሪባን የሚዳፈሩ ሰዎች ጦርነታቸው ከኔ ጋር ነው አለ። ሪባን ስሙን ቀይሮ የሚጠቀሙ ሰዎች ይመጣሉ አሉ ነብዩ አለይሂ ሰላቱ ወሰላም። ይቀይረዋል። ሲስተሙን እየቀየረ በጎን በኩል እያደረገ ይሄ እንደዚህ ነው፣ ይሄ ከደሩራ ጋር ነው፣ ይሄ እንደዚህ እየተባለ ሪባ system ውስጥ ይገባል። ከሚያጠፉ ወንጀሎች ሪባ ነው አሉ ነብዩ አለይሂ ሰላቱ ወሰላም። የማይገባህን ገንዘብ መውሰድ ከሰው ወይም ደግሞ ለሰውየው የማይገባውን ጭማሪ አንስተ መስጠት፣ ይህ ወለድ ነው። ያው ቁጭ ብለን መማር ያስፈልገናል። ስለ ወለድ ምንድነው? ስለ ሪባ እንዴት ነው? ምን አይነት ነው? ቤት በኩል ነው ይገባል። ይሄ ለማስታወስ ነው። እንዲህ አይነት ቦታዎች ላይ ለሰው ልጆች እንዲነቁና ወደ ዒልም፣ ወደ ቁርአን ሐዲስ፣ ወደ አሊሞች እንዲጠጉ ነው የምታደርገው እንጂ ዝርዝር የምታስቀምጥበት ሰዓት አይኖርም። ሪባ አስከፊ ነው፣ መጠንቀቅ መቻል አለብን። وأكل مال اليتيم አሉ ነቢ አለይሂ ሰላቱ ወሰላም። የአይታምን የቲሞችን ገንዘብ መብላት። አባት ይሞታል አይደል? ወንድም ይመጣና ፍርድ ቤት ያቆማል፣ ይካሰሳል፣ ይካሰሳል፣ ይካሰሳል። የቲሞችን ሐቅ አይሰጥም፣ ሰብስቦ ቤት ይገባል። የጀሃነምን እሳት ይዞ ቤቱ ቁጭ፣ ለልጆች የሚገባቸውን አይሰጣቸው። ቁርአን ላይ ተቀምጧል፣ ሐዲስ ላይ ተቀምጧል። አንድ ሰው ሲሞት ለማን ነው የሚገባው? ለሚስት ምን ያህል ይደርሳታል? ለልጅ እንዴት ነው? ለአባት ለእናት ምን ይገባቸዋል የሚለው ቁርአን ላይ ቁጭ ብሏል። ይህንን አይመለከትም። ምላስ ስላለው ፍርድ ቤት ሰው ያውቃል፣ ባለስልጣን ዘመድ አለው እንዳለ ጠቅልሎ ይወስደዋል። ስም በራሱ ያዞራል። ጥፋት ነው። ከሚያጠፉና ውድመትን ይዞ ከሚመጡ ወንጀሎች አንደኛው የአይታምን ገንዘብ መብላት አሉ ነብዩ አለይሂ ሰላቱ ወሰላም። ምናልባት ምስኪኖች ናቸው፣ የቲሞች ናቸው፣ ልጆች ናቸው፣ መፋረድ አይችሉ፣ ሽማግሌ መሰብሰብ አይችሉ። ጨበርበር አድርገህ ከገንዘብ ትጨምረዋለህ፣ በላን ይዞብህ ይመጣል። ገንዘብም አይጠቅምም፣ አንተም ጀሀነም ላይ ትሰቃያታለህ። ስለዚህ የአይታምን ገንዘብ ተጠንቀቁ፣ ከሚያጠፉ ወንጀሎች አንደኛው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወተወሊ የውመ ዛሕፍ አሉ።
ጦርነት ላይ ሽሽት መያዝ፣ መሸሽ። ሙእሚኖች ሙስሊሞች የሙስሊም መሪ የሙእሚን መሪ ሸርጡን አሟልቶ ከጠላቶቻቸው ጋር ፊት ለፊት በተጋፈጡበት ሰዓት መሸሽ፣ መፍራት፣ ወደ ኋላ መሸሽ ይህችም ከምታጠፋ ወንጀል አንደኛዋ ነች አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ምንድን ነው ያሉት ጦርነት ላይ? أفقدوا لي حبيبي አሉ፣ ጓደኛዬን ፈልጉልኝ አሉ ነብዩ አለይሂ ሰላቱ ወሰላም። አንተ መካከል ምስኪን ይኖራል ምናምን ኢማኑ ቀዊ አታውቀውም፣ ባሪዎች ላይ አሉ አሉ ነብዩ አለይሂ ሰላቱ ወሰላም። በአላህ ላይ ቢምሉ ወላሂ ቢሉ አላህ ወዲያው የሚፈጽምላቸው ባሪዎች መካከል አይታወቅም፣ ሰዎች ዘንድ ብዙም አይታወቅም፣ ሰሃቦች ዘንድ ጁለይቢብ ጓደኛዬን ፈልጉልኝ አሉ የአላህ መልእክተኛ። የነብዩ አለይሂ ሰላቱ ወሰላም ጓደኛ መሆን ምንኛ ያስደስታል። ያ ረሱላህ ማን ነው? أفقدوا لي حبيبي ጁለይቢብ አሉ። ጁለይቢብን ፈልጉልኝ አሉ። ሲፈልጉ ሰውነቱ እንዳይታይና ለመለየት በማይመች ሁኔታ ስጋውን ከታትፎ አፈር ውስጥ ጥሎታል። ነብዩ አለይሂ ሰላቱ ወሰላም ፈልገው ያገኙትና ደረታቸው ላይ አስጠግቶት ጁለይቢብ እኔ ከአንተ ጋር ነኝ አንተም ከኔ ጋር ነህ አሉት ነብዩ አለይሂ ሰላቱ ወሰላም። እንዲህ አይነት ቦታ ላይ ነፍሴ አውጪኝ ብሎ መሸሽ ከሚያጠፉ ወንጀሎች አንደኛው ነው አሉ ነብዩ አለይሂ ሰላቱ ወሰላም። አንደኛ ወንጀል ይህ ነው አሉ። ቀጥሎ ደግሞ ከዝሙት የጸዳችን ሙእሚን የሆነችን አማኝ ባሪያ በዝሙት መጠርጠር፣ በዝሙት መተቸት፣ ወንድም ይሁን ሴት። ዛሬ አንተ የምታፈቅረውን ነገር ስላላፈቀረልህና የምትወደውን ነገር ካልወደደልህ እሱ ዝም ብሎ በቃ ስንቱን እያተራመሰ ትላለህ አይደል? ችግር የለውም ተናገር፣ አላህ ዘንድ ትዳኛለህ። አረ ከዚህ በፊት እኮ አይቼዋለሁ እዛ ዝሙት ቤት ገብቶ ሰዎች ትመሰክራለህ፣ አላህ ዘንድ ትተሳሰባለህ፣ ችግር የለውም። ሙእሚን የሆነችን ሴት ሙእሚን የሆነን ወንድ በዝሙት መተቸት ይህም ከሚያጠፉ ወንጀሎች አኼራና ዱንያን ከሚያበላሹ ነገሮች አንደኛው ነው። ተጠንቀቅ። ስሜትን ስላልተከተለልህ፣ ስሜትን ስላልተከተለች፣ አንተ የምትፈልገውን ነገር ስላላደረገች፣ አንተ የምትፈልገውን ነገር ስላላደረገ በዝሙት የምተቸው ከሆነ አማመላ ትጠየቃለህ። አኼራም ዱንያም ይበላሻል። እጅራም ያለባቸው ወንጀል የወንጀል ከረጢት የሆኑ ሰዎች፣ ለሰው ልጆች ቦታ የማይሰጡ፣ አላህን የማይፈሩ፣ በየቦታው ወሬን ይዞ የሚያመላልሱ ሰዎች አሁንም አሉ። ሙእሚኖችን ለመለያየት ባልና ሚስትን ለመለያየት አላየም። ማታ እንዴት ነው እዚህ ሰፈር አድረሃል እንዴ ምናምን ይለው ይመጣል። ለምን እኔ ከአንተ ቤት እንትና እኮ ሲወጣ አየሁት እንዴት ነው ነበርክ ምናምን ነው። የሰው ልጅ ቀልብ ላይ የሆነ ነገር ጣል ልባል ከሚስት ጋር አንድ ቀን ሳትተማመን አኺራ ትሄዳለህ። መርፌና ክር እንኳን ሆኖ ቢታይ አንድ ሰው ከሆነ መመሰከር ናቸው። አራት ሰዎች እስካላዩና እስካልመሰከሩ ድረስ ሐድ አይቆሙበት። ስለዚህ ይህንን ተጠንቀቁ አሉ ነብዩ አለይሂ ሰላቱ ወሰላም። ሙእሚናትን ጋፊላት ከእንዲህ አይነት ከወንጀል ከማስያ ዝሙት ከመስራት የጸዳች የሆነችዋን የአላህን ባሪያ በዝሙት መጠርጠርና መተቸት ይህም አጥፊ ከሆኑ ወንጀሎች አንደኛው ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዲህ አይነት ማስያ፣ እንዲህ አይነት ወንጀል፣ እንዲህ አይነት ከባባድ የሆነ ነገር ከመዳፈር በጣም መጠንቀቅ መቻል አለብን። አላህን መፍራት የሚባለው ነገር ቀልባችን ውስጥ ሊገባ ይገባል። ስንናገር በአላህ ፍራቻ፣ የሆነ ነገር ስንሰራ አላህ ምን ይለኛል፣ የሆነ ቦታ ስትሄድ አላህ ይቆጣኛል አይቆጣኝም፣ ከሰዎች ጋር የሆነ ነገር መነጋገር ስትፈልግ አለል ሐዘር ይሄ ነገር ወንጀል ያስከትልብኛል አያስከትልብኝም፣ ከቤተሰቦች ጋር፣ ከጎረቤት ጋር፣ ከአካባቢ ጋር፣ ከሀገር ጋር፣ ከወገን ጋር ስትኖር ስርዓትህን ይዘህ መኖር። ካልሆነ በደመ ነፍስ እንደፈለከው ወደፊት የምትገሰግስ ከሆነ፣ በገንዘብ ልክ የምታወራ ከሆነ፣ በስልጣን ልክ የምታወራ ከሆነ፣ በዘር ልክ በጎሳ ልክ የምታወራ ከሆነ አማመላህ መውጫና መግቢያ የለም። ነፍሲ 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 የሚባልበት ቀን እያንዳንዱ ሰው እየመጣ ደሞዝ ይከፍላል። ነብዩ አለይሂ ሰላቱ ወሰላም መን المفلس ብሎ ጠይቋቸው ለሰሃቦቹ፣ ማን ነው ድሃ ብሎ ማለት እናንተ መካከል? እኛ ውስጥ ድሃ ብሎ ማለት መጣቀም የሌለው እንደዚህ የሌለው እንደዚህ፣ እኔ እንደዛ አይደለሁም አሉ ነብዩ አለይሂ ሰላቱ ወሰላም። ገንዘብ ቢኖር ምንም ችግር የለውም። ተርበህ በረንዳ ማድረህ ምናምን ዱብ ትላለህ። ገንዘብ ያላቸው እነ ሐጂም እነ እንትናም እነ እንትናም እነ እንትናም ሙቷል፣ ሁሉም ይሞታል፣ ችግር የለውም። ሁሉም እየሞተ ነው። ህንፃ የሰራውም ያልሰራውም ያገባውም ያላገባ የወለደ ያልወለደ አሊሙ ጃሂሉ የተማረው ያልተማረው ባለስልጣን ሁሉም ይሞታል። ሞት ማይቀር ነው። እኔ እሱ አይደለም የሚያስጨንቀኝ ያሉ ነብዩ አለይሂ ሰላቱ ወሰላም። እኔ ዘንድ ድሃ ብሎ ማለት የቂያማ ቀን ይጾማል፣ ይሰግዳል፣ ሐጅ ያደርጋል፣ ኡምራ ያደርጋል፣ ዘካ ይሰጣል፣ ሰደቃ ይሰጣል፣ ዝምድና ይቀጥላል፣ ኸይር የተባለ ነገር በሙሉ ሰብስቦ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። ይቀርባል፣ የፍርዱ ቀን ይቀርብና የተወሰነውን ክብሩን ነክቶታል አሉ ነብዩ አለይሂ ሰላቱ ወሰላም። የተወሰነውን ደሙን አፍስሷል አሉ። የተወሰነውን ገንዘቡን ቀምቶታል አሉ። የተወሰነውን አርጓል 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 አርጓል፣ ሸር የተባለ አልቀረውም። ለዛም ይከፈላል፣ ለዚህም ይከፈላል፣ ለዛም ይከፈላል፣ ለዚህም ይከፈልና ስራው ያልቃል፣ ባዶ ይሆናል። ከዛ በኋላ የነዛ ሰዎች ወንጀል ይመጣና እሱ ላይ ተጨምሮ ወደ ጀሃነም ይወረወራል አሉ ነብዩ አለይሂ ሰላቱ ወሰላም። ኦዲት ስትደረግ እኮ ያለች 10 ሚሊዮን ነች፣ 20 ሚሊዮን አምጣ ይልሃል።
አረ የለኝም እኮ እንዴት ነው? ተው ተው አምጣ። የለኝም። የለህም በቃ ቃሊቲ ግባ አስገባ ይባላል። ትታሰራለህ አይደል? ከዛ የተወሰነ ቀን ይታይና ስቱት ይባላል። የቂያማ ቀን እንደዚህ የለም። ይከፈላል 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 ይከፈላል፣ አለቀ። የት ነው ቦታው? ማእዋሁ ናር፣ ወደ ጀሃነም አስገቡት ይባላል። ስለዚህ ከእንዲህ አይነት ነጃ የምንወጣው ስርዓታችንና አደባችንን ይዘን ከአላህ ጋር ያለንን አላቃ ስናሳምር ብቻ ነው። የሰው ልጆችን በምላስ አትንካ፣ በእጅ አትንካ፣ ባከናውን የሰው ልጆችን በባህሪ የሚያስቀይም ሰው አለ። የሰው ልጆች በአካሉ እንዲፈሩት፣ ባከናወኑ፣ ባነጋገሩ፣ በዘሩ፣ በገንዘቡ እንዲፈሩት የሚያደርግ ሰው አለ። ሰዎች እየተሸማቀቁ እንዲኖሩ የሚያደርግ ሰው አለ። ነብዩ عليه الصلاة والسلام ይሄው ሐቅ ያለው ሰው ይጠጋ፣ የመታሁት ይምታኝ፣ ገንዘብ የወሰድኩት ካለ ይጠይቀኝ፣ የሰደብኩት ይሄው አደባባይ ላይ ወጥቻለሁ አሉ የአላህ መልእክተኛ። ቀርቤያለሁ አሉ የአላህ መልእክተኛ። ለምን የዛች ቀን الظلم ظلمات يوم القيامة፣ ዙልም በደል የቂያማ ቀን ተደራርቦ ነው የሚመጣው አሉ። ስለዚህ ከእንዲህ አይነት ግፍና በደል አላስፈላጊ ከሆነ ነገር ርቀን ለአኼራችን መዘጋጀት መቻል አለብን። በሰማነው የምንጠቀም አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።